ኢትዮጵያውያን ለ14 ዓመታት ያህል ገንዘባቸውን፣ ጉልበታቸውንና እውቀታቸውን አስተባብረው የውጭ ጫናንም ተቋቁመው ያሳኩት ታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅን አስመልክተው የሲዳማ ክልል ከፍተኛ አመራሮችና የክልሉ የመንግስት ሰራተኞች፣ የንግዱ ማህበረሰብ እንዲሁም የሀገር ሽማግሌዎች በተገኙበት ድሉን በፓናል ውይይት አክብረዋል። በመርሃ ግብሩ የተገኙት የሲዳማ ክልል ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊው አቶ በየነ በራሳ የውጭ ጫናን በዘላቂነት ለመቋቋም ራስን ከእርዳታ ለማላቀቅ ጠንክሮ መስራት ይገባል ብለዋል። ኢትዮጵያ አሁን ያሳካችው የህዳሴ ግድብ ግንባታ ለማስተጓጎልና ለማስቆም የተቃጣው መልከ ብዙ ጫና ማክሸፍ ተችሎ ወደ ውጤት ተደርሷል ብለዋል።
እኛ አባይን ለመገደብ ስንነሳ 12 ጊዜ 13 ጊዜ የጸጥታው ምክር ቤት በዚህ ጉዳይ ላይ መክሯል። አባይ ጉዳይ ያው እኛ መብራት ለማመንጨት ነው ስንገድብ የነበረው። ነገር ግን የጸጥታ ጉዳይ ሆኖ ግጭትን የሚያስነሱ ጉዳዮችን የሚከታተለው ዓለም አቀፍ ድርጅት በዚህ ጉዳይ ላይ ኢትዮጵያ ተከሳ 13 ጊዜ ተቀምጦ ውይይት አድርጓል።
የሲዳማ ክልል የህዳሴው ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽህፈት ቤት ኃላፊ አቶ ክፍሌ አሚሶ ግድቡ ለስኬት በመብቃቱ ከፍተኛ ደስታ እንደተሰማቸው ገልጸዋል። የክልሉ ህዝብ ከ702 ሚሊዮን ብር በላይ ሀብት ማዋጣቱን ጠቁመዋል።
ሁሉም ተገቢውን ድጋፍ አድርጓል። በዚህ በተደረገው ድጋፍ በ14 ዓመታት ጉዟችን ውስጥ ከህዝባችን የተሰበሰበው ገንዘብ መጠን 702 ሚሊዮን ነው የሚሆነው። ይሄ የተሰበሰበው እንግዲህ ቦንድ በመግዛት በልገሳ ጭምርም ገቢ የተደረገበት ሁኔታ ነው። በልገሳ ለይቶ ለማስቀመጥ እንዲቻል 16 ሚሊዮን በልገሳ የተገኘ ነው። ከዛ ውጪ ያለው በቦንድ ግዢ ነው የተገኘው እና ህዝባችን ደስተኛ ነው። አሁንም ደግሞ ዛሬ ላይ እየተካሄደ ያለው ፓናል ውይይት፣ በዚህ ፓናል ውይይትም ጥሩ ጥሩ ሀሳቦች እየተነሱ ናቸው። አሁን ህዳሴ ግድቡን አሳክተናል። ቀጥሎም ሌሎች ፕሮጀክቶችን በዛ መልኩ እናሳካለን የሚል ቃል እየተገባ ነው ያለውና
በውይይቱ የተሳተፉ አካላትም ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተጀመረበት ወቅት በይቻላል መንፈስ ያላቸውን ጥሪት ለሀገራቸው እድገትና ለውጥ ማበርከታቸውን ገልጸው አሁን ተጠናቆ በማየታቸው ወደር የለሽ ደስታ እንደተሰማቸው ገልጸዋል።
ወፈኑን ይዤ ወፈን የሚሰጠው ከዚህ በፊት ለአባት ነው። በእኛ ደንብ እንደገና ለሟቹ አባትም ይታረድ ነበር። አሁን ቀጥታ ለአባይ ግድብ ሁለት ካሉኝ አንዱን ወፈን አምጥቼ ዳሌ ወረዳ ደራሮ ግቢ አስረክቤ ነው የሄድኩት። አሁን ደግሞ አባዩ ግድቡ ተጠናቋል፣ ምርቃት ነውና እና ሲሉኝ በጣም ደስታዬን መቻል አልቻልኩም።
ይሄ ትልቅ ነገር ለወደፊት ለመሸጋገር፣ ወደፊት ለመሄድ፣ ሌሎች ትልልቅ ኃይል የሚፈልጉ ስራዎች የሚሰሩበት፣ ከዛም አልፎ ወደ ከኛ የሚተርፈውን ወደ ውጭ የሚሸጥበት፣ ዶላር የሚገኝበት፣ ስለዚህ ሁለንተናዊ የእድገት ዘርፎችን ሊያግዝ የሚችል አቅም ላይ ውሃችን አባይ ደርሶ እዚህ በዛሬው ቀን የምናደርገው ውይይት ላይ በመድረሳችን እጅግ በጣም ከፍተኛ ደስታ ተሰምቶኛል።
ያው ህዳሴ ግድብ ማጠናቀቁ በጣም ደስ ብሎናል። ለእኛ ለኢትዮጵያ እንደ አድዋ ድል አዲስ እኛ ትውልዳ እኛ ከተወለድን ተፈጥሮም ያልታወቀ ነገር በእኛ በአሁኑ ህዳሴ ግድብ መገደብ መጨረስ በጣም እንደ አድዋ ድል ድሮ አባቶቻችን ያደረጉትን ድል እኛም እንደዛው ድል እንዳደረግንና እንደዛ ያለ ደስታ ወደር የሌለው ደስታ በጣም ደስ የሚልን ተሰምቶናል።